ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ከነፂ Kitchen ነው። እንዴት ናችሁ? ሰላም ናችሁ እናንተ ጋር? እኔ ጋር በጣም ሁሉም ነገር ሰላም ነው። ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአንድ ቪዲዮ ተገናኝተናል። ዛሬ የምንሰራው ቦዘና ሽሮና የአትክልት ወጥ ነው። ከዚህ በፊት የአትክልት ወጥ ሰርቻለሁኝ፣ ግን ዛሬ ቦዘና ሽሮዬን ስሰራ አብሮ ተጨማሪ ማባያ የሚሆን እንሰራለን ማለት ነው አብረን። እንግዲህ ውድ ተመልካቾቼ እዚህ ጋር ግብአቶች አሉ፣ እነሱን አሳያችኋለሁኝ። ግብአቶቼ እዚህ ጋር አሉ በሙሉ። እንግዲህ እዚህ ጋር ለአልጫዬ የሚሆን ወይም ለአትክልት ወጤ የሚሆን እዚህ ጋር የተጠቀለ ጎመን አለኝ። እዚህ ጋር ቲማቲም፣ fresh ቲማቲም የተፈጨ አለኝ። እዚህ ጋር ሽንኩርት በቁመቱ የተከተፈ አለኝ። እዚህ ጋር የደቀቀ ሽንኩርት አለኝ። እዚህ ጋር ድንች አለኝ። እዚህ ጋር ካሮት አለ። እዚህ ጋር ቃሪያ አለ። እዚህ ጋር እንቁላል አለ። እዚህ ጋር ደግሞ ስጋ አለ። እዚህ ጋር ቅቤ አለኝ፣ ዘይት አለ። ሁሉ ቅመማ ቅመሞች አሉ። ነጭ ሽንኩርት አለኝ። እዚህ ጋር ነጭ ሽንኩርትና ዝንጅብል አብሮ የተዘጋጀ የተፈጨ ማለት ነው። እንደገና ደግሞ ሽሮ፣ ምጥን ሽሮ እዚህ ጋር አለኝ። ምጥን ሽሮ አለኝ እና እንግዲህ አሁን በቀጥታ ወደ ስራው እንገባለን ማለት ነው። እንግዲህ ተከታተሉኝ። ያው በመጀመሪያ እንግዲህ የማደርገው እዚህ ጋር ሁሉ ነገር በደንብ የተዘጋጀ ነው። አሁን በመጀመሪያ አትክልቴን ለመጣድ እሳቴን ለኩሳለሁኝ። እሳቴን ከለኮስኩኝ በኋላ ብረት ድስቴን እጥዳለሁኝ። ለአትክልት ትንሽ ሰፋ ያለ ብረት ድስት ቢሆን ከማለት እንደዚህኛው ረዘም ያለ ሳይሆን አንደኛ ያው እንደ ልባችን ለመስራት ያገለግለናል ማለት ነው። አሁን ዘይት ጨምራለሁኝ። እዚህ ጋር ዘይት የምፈልገውን ያህል ጨመርኩኝ። እዚህ ጋር ለሽሮዬም ዘይት ጨምራለሁኝ። ለሽሮዬም እዚህኛው ላይ ዘይት ጨመርኩኝ። አሁን ይሄንን በረጅሙ በቁመቱ የተከተፈውን ሽንኩርት ለአትክልቴ እዚህ ላይ ጨምራለሁ ማለት ነው። ይሄኛውን ሽንኩርት ደግሞ ለዚህኛው ይሄኛውንም እንደዚሁ እሳቴን ለኩሳለሁኝ። ዘይት ጨምሬያለሁ። እዚህ ጋር ግብአቶቹ ሁሉም ከታያችሁ ካሜራውን ወደዚህ ላምጣውና ስንሰራ እያየን አብረን እንሰራለን ማለት ነው። እዚህ ጋር ደግሞ ለሽሮዬ ለቦዘና ሽሮዬ ሽንኩርቴን እጨምራለሁ ማለት ነው። የምትፈልጉትን ያህል ማድረግ ትችላላችሁ። እንግዲህ አሁን እዚህ ጋር ሽንኩርቴን እያቁላላሁ ነው። ሽንኩርቴን ጨምሬያለሁ። አሁን እዚህ ጋር ነጭ ሽንኩርት ጨምራለሁ። እዚህ ጋር ትንሽ የበፊት የቀረኝ እንትን ያለች ሽንኩርት አለ፣ እሷን ጨምራታለሁኝ። ስኬ ሌላ ስላለኝ እችን እዚህ ጋር ጨምራታለሁኝ። ነጭ ሽንኩርቴን እንትኗን እቃዋን ለቅለቅ አድርጊያት ነው። እዚህ ጋር ደግሞ ያው የቦዘና ሽሮውን ሽንኩርት እያቁላላሁኝ ነው። ሽንኩርቴ ምጥን ስለሆነ እንትን አልጨምርም። አሁን ቲማቲም፣ fresh ቲማቲም ለሁለቱም እጨምራለሁኝ ማለት ነው። ለሁለቱም ጨምራለሁኝ። እንደምፈልገው ያህል መጥናለሁ።
እዛኛው ላይ ነጭ ሽንኩርት ጨምራለሁ። ለሽሮ የተዘጋጀው ላይ፣ ለሽሮ ያዘጋጀሁት ላይ ሽንኩርት እንግዲህ እኔ በዚህ መልኩ ዝንጅብልና ነጭ ሽንኩርት፣ እንደዚህ ዝንጅብልና ነጭ ሽንኩርት አንድ ላይ ፈጭቼ ነው የማስቀምጠው። ዘይትና ትንሽ ጨውና ዘይት ጨምሬ ነው የምፈጨው። ለአትክልቱ ጨምሬያለሁ። ለቦዘና ሽሮ ነው አሁን እዚህ ጋር ጨምረው። እንደዚህ አድርጌ ነው እኔ አንድ ላይ የማስቀምጠው። ፈጭቼ ፍሪጅ ነው የማደርገው። Anytime በምፈልግበት ሰዓት ስራ ያቀልልኛል፣ አውጥቼ እጠቀማለሁ ማለት ነው። አሁን የዚህ እሳቱን ቀነስ አድርጌው ነው። አሁን ነጭ ሽንኩርትና ቲማቲም ጨምሬያለሁ። ትንሽ ይቁላላልኝ ቲማቲሙና እንትኑ። ከዛ በኋላ አሁን እርድ ደግሞ ለሁለቱም ነው እርድ የምጨምረው። እርድ ሁለቱም ላይ ጨምራለሁ። እዛ ላይ ሽሮዬ ምጥን ቢሆንም ትንሽ ጨምራለሁኝ እርድ። ከለሩ በጣም ቆንጆ ነው የሚሆንላችሁ። እርድ እንግዲህ ያው ለብዙ ነገር መድኃኒት ነው ተብለናል። ስለዚህ በዛውም እርድ እየጨመርን በመድኃኒትም መልክ ያገለግለናል ማለት ነው። ለከለርም ብቻ ሳይሆን ጥቅም አለው ማለት ነው እርድ። አሁን ይሄ አትክልቴ አሁን እንግዲህ እዚህ ጋር እንደምታዩት ይሄው ካሮት አለ። ካሮቱን እጨምራለሁ። ካሮቱን ትንሽ ጠብሰዋለሁ ከሽንኩርቱ ጋር፣ ከነጭ ሽንኩርቱ ጋር እና ከዘይቱ ጋር። ይሄኛውም ደግሞ ይሄ እንዲታያችሁ ይሄኛው ይሄም እንዲታያችሁ ነው። ይሄ ቦዘና ሽሮ ሽንኩርቱም እየበሰለልኝ ነው። ስለዚህ አሁን ምን እጨምራለሁ? እዛ ጋር ነጭ ሽንኩርት ጨምሬያለሁ። አሁን ስጋውን እጨምረዋለሁ ቦዘና ሽሮ ላይ፣ ለቦዘና ሽሮ ያዘጋጀሁት ላይ ስጋውን ጭምር አድርጌ ጥብስ አድርገዋለሁ። ያው የዚህ ሀገር ካሮት ይሄኛውን ብዙም ብዙ አይቆይም፣ ቶሎ ይበስላል። እሳቱን በጣም ስለቀነስኩት ነው። ውሃ እዚህ ጋር አዘጋጅቻለሁ ለሁለቱም የሚሆነኝ። እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ ሁላችሁም በያላችሁበት። እንግዲህ ሁሉም ለሁላችሁም መልካሙን ነው የምመኝላችሁ። እንዴት ነው? ስለምታበረታቱኝ ሁሉ በጣም ነው የማመሰግነው። መቼም እያንዳንዱ ሰው ሁሉ የራሱ ሙያ አለው። ምግብ ደግሞ ፎርሙላ የለውም። ያው በራሳችን የምናደርገውን አጣፍጠን ማቅረብ አለብን። ዞሮ ዞሮ እዚህ ጋር እንግዲህ ካሮቱ እየበሰለልኝ ነው። አሁን እዚህ ጋር ድንቹን እጨምራለሁኝ። ጥቅል ጎመኑ ያው ምንም ወዲያው ነው እንትን የሚለው፣ ቅጠሉም ስስም ስለሆነ ቶሎ ይበስላል እና ቅደም ተከተሉ የዚህኛውን እንደዚህ አስቀድማለሁ ማለት ነው። እስቲ ወደዚህ ጋር ላምጣላችሁ፣ ምክንያቱም ሁሉም ነገር በደንብ እንዲታያችሁ። አሁን እርግጠኛ ነኝ ይታያል በደንብ። እቺ ሻማ ያው ቤቱ እንዳይሸት ያደረኩት ነው። አንዳንዴ ቅመም እጥዳለሁኝ። ቅርንፉድ ያው ባለፈው ማሳየቻችኋለሁ። በጣም ጥሩ ነው። ውሃ ጠብ እያደረግኩኝ አበስለዋለሁ ማለት ነው። ስጋዬን እየጠበስኩኝ ነው። የሽንኩርት የእንትኑን የቦዘና ሽሮውን ስጋውን እንትን እያልኩት ነው፣ ጥብስ እያደረኩት ነው። በደንብ ይጠበሳል። አሁን ትንሽ tomato paste ጨምራለሁ። Tomato paste አንድ ማንኪያ፣ በትንሿ የሻይ ማንኪያ፣ በጣም በትንሿ ይቻት በዚህ አንድ ጨመርኩኝ ማለት ነው። ውሃ ትንሽ ጨምራለሁ እዚህ ጋር። አሁን ጥቅል ጎመኔን ጨምራለሁኝ። ነግሬያችኋለሁ። ሁሉም ነገር እዚህ ጋር ታጥቦ ተዘጋጅቶ ሁሉም እንትን ብሎ ነው የሚቀርበው። ለሽሮ ያዘጋጀሁት ላይ ውሃ ጨምራለሁ ማለት ነው። ችን ወደ ውስጥ ወደ ውስጥ እያረኩኝ አበስላታለሁ። እዚህኛው ላይ ምንም ብዙ ቅመም አልጠቀምም።
ጥቅል ጎመኔ ላይ ነጭ ሽንኩርት ጨምሬያለሁኝ፣ ቲማቲም ጨምሬያለሁ። ስለዚህ እርድ ትንሽ ጨምሬያለሁ። ከዚህ በላይ ብዙም ቅመም አልጠቀምም። ለማንኛውም በሂደት እናየዋለን ሁሉንም ነገር እየተከታተላችሁ። እዚህ ጋር እንግዲህ የሽሮዬ ደግሞ እቺ በደንብ ተጠብሳለች፣ ይታያችኋል። እዚህ ጋር የቦዘና ሽሮ እንትን ይኸው በደንብ እንግዲህ እንትን እያለ ነው። አሁን ውሃ ከልሳለሁ ማለት ነው። ውሃ ከልሳለሁ። እዚሁ ጋር የፈላ ውሃ ነው የጨመርኩበት። ይህን ከጨመርኩኝ ያኛው እስኪፈላ ድረስ ይሄኛውን እዚህ ጋር እከታተላለሁ ማለት ነው። እንትና ነች የወደቀችው፣ ንጹህ ነው እንትኑ። ሁሉም ላይ ቆንዶ በርበሬ አይገባም። ሁሉም ላይ ደግሞ አንድ አይነት ቅመም አይገባም። ስለዚህ ነው እኔ አሁን የማደርገው የምሰራው ያለሁት ያው በራሴ መንገድ ነው። እንግዲህ እኔ እንደማደርገው ነው እዚህ ጋር እየሰራ ያለሁት፣ ሁሌ እንደምሰራው። እዚህ ጋር ትንሽ ውሃ፣ ትንሽ እንደው ላመል ያህል ዳርዳሯ እንትኗ ብረት ድስቷ እንዳትይዝብኝ ያህል ውሃ አረግበታለሁኝ። አሁን እዚህ ጋር ትንሽ ነጭ ሽንኩርት ብን አረግበታለሁ ዱቄቷን። ከዛ ደግሞ ጨው ጨምራለሁ። ጨው ያደርጋለሁ።
አያችሁት አይደል? ቅጠሉ ራሱ ወዲያውኑ እንደበሰለ 10 ደቂቃ እንኳን ሳይሞላ። አሁን ይሄንን እሳቴን በጣም ቅንስ አደርግና እሱ ቀስ ብሎ ይብሰል። ሽሮ የዛ ጋር ውሃው ስለፈላ ሽሮዬን እጨምራለሁ ማለት ነው። ይሄ አሁን ቀስ ብሎ ይብሰል። አሁን እዚህ ጋር የሽሮ ውሃ በደንብ ፈልቷል። ይታያል ወይስ ትንሽ ከፍ ላድርገው? ይታይ ይመስለኛል፣ ይታያል። እና አሁን ሽሮ እነሰንሳለሁ። በስመ አብ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ። ይቅርታ ይቅርታ፣ ፈሰስኩኝ። ይቅርታ ይቅርታ ይቅርታ፣ ፈሰስኩኝ ፈሰስኩኝ። እሳቱን እቀንሰውና አሁን ሽሮዬን አማስላለሁ። እንግዲህ አሁን አልጫችንም ደረሰ። ሽሮአችንም እዚህ ጋር እየተንተከተከ ነው። አሁን ሽሮዬ ላይ እንግዲህ ምን እጨምራለሁ? ቂቤ እጨምራለሁ። ሽሮዬ ላይ ቅቤ ጨምራለሁኝ። ቅባት ያው ቅቤ እንደፈለጋችሁ። እኔ ቦዘና ሽሮ ስለሆነ አንድ ማንኪያ ጨምሬያለሁ። በትልቁ ሾርባ ማንኪያ አንድ ጨምሬያለሁኝ። ከዛ በኋላ ደግሞ ጨው ጨምራለሁ። ጨው ጨምራለሁኝ። እንቁላል ያዘጋጀሁት ለቦዘና ሽሮ ነው። ሶስት እንቁላል፣ ለጊዜው ሶስት ነው የምፈልገው። አሁን እዚህ ጋር ቃሪያ ጨምራለሁ። እዚህ ላይ ቃሪያ ጨምራለሁ። በጣም ቆንጆ ነው። በጣም በጣም ቆንጆ ነው። አሁን እንቁላሌንም እንዲሁ ሰንጠቅ ሰንጠቅ አረግና ለቦዘና ሽሮ ነው ብያችኋለሁ። የቦዘና ሽሮዬንም ጨውን እቀምሳለሁ። በኋላ ደግሞ ሁለቱንም ገበታ ላይ አውጥተን ደግሞ እናያቸዋለን።
መጀመሪያ ጨውን ቀምሳለሁኝ። ይሄንን ስማም ልዩ የሆነ ሽሮ ነው። ልዩ የሆነ ቦዘና ሽሮ። ጨው ትንሽ ያንሰዋል፣ እዚህም ትንሽ ያንሰኛል። ያው እናንተም እንደ መጠናችሁ እንደምትፈልጉት ማድረግ ትችላላችሁ። አሁን የዚህን እሳት አጠፋዋለሁኝ። በቅቶታል። አጠፋዋለሁ ማለት ነው። አሁን ቦዘና ሽሮ ደግሞ እሳት በደንብ ይምታው። ሽሮ እሳት ሲመታው ጥሩ ነው። በጣም more የሚጣፍጠው እሳት ሲመታው ነው። እስቲ እንግዲህ አሁን እንግዲህ እንደምታዩት ሽሮዬን በደንብ እየተንተከተከ ነው። አሁን እንትን ጨምርበታለሁ፣ ቃሪያ ጨምራለሁ። ዝም በሉት። አሁን እንዲህ ቢደነፋ እንጀራ ሲቀርብለት የሽሮ ድንፋታው እንጀራ እስኪቀርብለት ነው ተብሏል። እና ይሄን ይመስላል። ገበታ ላይ ደግሞ አቅርበን እናየዋለን። ለቦዘና ሽሯችን፣ ላልጫችን፣ አትክልታችን እንዴት እንደሆነ ቃሪያ ጨመርኩኝ። አሁን ቅቤም ጨምሬያለሁ። ኮረሪማ ትንሽ ጨምራለሁኝ። እዚህ ጋር ኮረሪማ ለሽሮዬ ብቻ ነው፣ እዛ ላይም አልጨምርም። በቃ ያኛው አያስፈልገውም። ይሄ ትንሽ እዚህ ላይ ያደርጋለሁኝ። ችን እንደዚች አድርጌ እንዳትቋጠርብኝ ከላይ ከላይ እንደዚህ አድርጌ ጨምራታለሁ ማለት ነው። እንግዲህ እሳት ይፈልጋል ሽሮ በደንብ። በስማም ልዩ የሆነ ሽሮ ናት በእውነት። አሁን እንግዲህ ሽሮአችንን ደርሶልናል። ቦዘና ሽሯችን አትክልታችንም እንግዲህ በዚህ መልኩ ደርሷል። ይሄም እንደዚህ ደርሷል። ስለዚህ ወደ ገበታችን ደግሞ አቅርበን እናየዋለን። እንግዲህ አሁን ሁሉም ወጣችን ደርሷል። ስለዚህ አሁን እናወጣለን ማለት ነው። እንግዲህ ሽሯችንን ቦዘና ሽሯችንን እናወጣና አትክልታችንንም እናወጣና እናየዋለን ማለት ነው። በስመ አብ ወመንፈስ ቅዱስ። ይኸውላችሁ ሽሮስ በደንብ እሳት ሲመታው የምታውቁት በምንድን ነው? ቅባቱ እንደዚህ ይወጣል። ቅባቱ እንደዚህ ይወጣል። እንደዚህ ጥልል ብሎ ይወጣል ቅባቱ። ከዛ እኛ እንደዚህ ማስተካከል አለብን። እና አሁን እዚህ ጋር ቦዘና ሽሮዬን አወጣለሁ። ያው ስጋም አይበዛበትም እንግዲህ ገበታዬ ላይ እያረኩኝ ነው። ከአትክልቴም ላይ አወጣለሁ ማለት ነው።
አሁን ገበታችንን አሳምረን ማቅረብ ብቻ ነው የሚቀረን። እንግዲህ ውድ ተመልካቾቻችን፣ አድማጮቻችን ብሏል። እኔ ደግሞ ተመልካቾቻችን ነው የምለው። ገበታችን እንግዲህ በዚህ መልኩ ደርሶልናል። ገበታችን ይሄው እንደምታዩት እንዴት እንደሚያምር፣ እንጀራችንም ትኩስ ነው። ዛሬ እንግዲህ ሁሉ ነገር ሴቶች መቼም እንሰራለን ካልን እንሰራለን ሁሉንም ነገር። እና አሁን ገበታው ይሄን ይመስላል። በጣም ቆንጆ ነው። እንቁላልም አለው፣ ስጋ አለው። ቦዘና ሽሮ እንግዲህ እኔ የምሰራው እንደዚህ ነው። በስመ አብ ወወልድ ወመንፈስ ቅዱስ፣ የአብርሃሙ ስላሴዎች ባርኩት። እስቲ እንቅመሰው ደግሞ አሁን ቀምሰን እንየው። በስመ አብ። በጣም ቆንጆ ነው። ብታዩ እንዴት እንደሚጣፍጥ በእውነት እጅን የሚያስቆረጥመው በጣም ቆንጆ ነው። በጣም በጣም ቆንጆ ነው። Wow! በጣም ቆንጆ ነው። በእውነት ነው የምላችሁ፣ በጣም ነው የሚጣፍጠው። እንግዲህ እንቁላሏንም ፈርከስ አድርጌ ያሳያችኋለሁ። ግን ያው እንግዲህ በስመ አብ በጣም ነው የሚጣፍጠው። በጣም ቆንጆ። ውድ ተመልካቾቼ እንግዲህ የዛሬው ይሄንን ይመስላል። ከወደዳችሁት እንግዲህ like ማድረግ አትርሱ። በጣም ነው የማመሰግነው። ከነፂ Kitchen ነው። እንግዲህ በሌላ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ይብዛ። Bye now።